ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በህዳሴ ግድቡ የውሃ አሞላል ላይ የሶስትዮሽ ውይይት እንዲደረግ ኢትዮጵያ ከአንድ ወር በፊት ያቀረበችውን ጥያቄ ውድቅ ያደረገችው ግብጽ የሶስትዮሽ ድርድሩን ለመቀጠል መስማማቷን ሐሙስ ግንቦት 14 ቀን 2012 ዓ.ም አስታወቀች። ግብጽ ወደ ሶስትዮሽ ድርድሩ ለመመለስ የወሰነችው ጠቅላይ ሚኒስትር አብይ አህመድ የውጭ ጉዳይና የውሃ መስኖና ኢነርጂ ሚኒስትሮችን እንዲሁም የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር በተገኙበት ከሱዳን አቻቸው ጠቅላይ ሚኒስትር አብደላ ሐምዶክ ጋር በጉዳዩ ላይ የቪዲዮ ኮንፈረንስ ካደረጉ በኋላ ነው። የሶስትዮሽ የቴክኒክ ውይይቱ የሚካሄደው በአሜሪካ በነበረው ተመሳሳይ ውይይት የተደረሰበት የስምምነት ማዕቀፍ መሰረት በማድረግ መግባባት ያልተደረሰባቸውን ጉዳዮች በመፍታት እንደሚቀጥል የኢትዮጵያና የሱዳን ጠቅላይ ሚኒስትሮች በትዊተር ገጻቸው አመልክተዋል። ዘገባው የዮሐንስ አንበርብር ነው። መንግስት ባጋጠመው የገቢ መቀነስና የውጪ ጭማሪ ሳቢያ አርብ ግንቦት 14 ቀን 2012 ዓ.ም በሚኒስትሮች ምክር ቤት ያጸደቀው የ48 ቢሊዮን ብር አካቶ በ4 ወራት ውስጥ ያጸደቀው ጠቅላላ ተጨማሪ በጀት 76 ቢሊዮን ብር ደረሰ። የ48 ቢሊዮን ብር ተጨማሪ በጀት በመጪው ሳምንት ለሕዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅ ይጠበቃል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በተለይ ከሪፖርተር ጋር ባደረጉት ቆይታ እንዳስታወቁት፣ ኮሮና እያስከተለ ባለው ጫና ሳቢያ ለሕክምና ቁሳቁሶች ግዢዎች የሚውለውን ጨምሮ ለአስቸኳይ የምግብ እርዳታ፣ ለጥቃቅንና አነስተኛ ኢንዱስትሪዎች፣ ለአነስተኛ ገንዘብ ተቋማት እንዲሁም ለህብረት ስራ ማህበራትና ለሌሎችም መስኮች የሚውል ተጨማሪ 48 ቢሊዮን ብር ማስፈለጉን ዶክተር ኢዮብ አብራርተዋል። ብርሃኑ ፈቃደ እንደዘገበው፣ በኢትዮጵያ ሰብአዊ መብት ኮሚሽንና የኮሮና ወረርሽኝ አስቸኳይ ጊዜ አዋጅ አስፈጻሚ መርማሪ ቦርድ መካከል አለመግባባት መፈጠሩ ተገለጸ። አለመግባባቱ የተፈጠረው የኮሮና ወረርሽኝን ለመከላከልና ለመቆጣጠር በወጣው የአስቸኳይ ጊዜ አዋጅ እንዲሁም በአዋጁ ማስፈጸሚያ ደንብ የተወሰኑ አንቀጾች ላይ የሰብአዊ መብት ኮሚሽን ማሻሻያ እንዲደረግ ጥያቄ በማቅረቡ ነው። ካቀረባቸው የማሻሻያ ጥያቄዎች መካከል በነጻ ፍርድ ቤት የመዳኘት ሂደት የመቋረጥና የገደብ ሂደት፣ የፍትህ አካላት የጊዜ ቀጠሮና የፍርድ ቤት መቅረቢያ ጊዜን የሚመለከቱ ድንጋጌዎች፣ የክልልና የፌዴራል ፍርድ ቤቶች የፍትሐ ብሔር ጉዳዮችን በከፊልም ሆነ ሙሉ በሙሉ ለማስተናገድ ሊያቆሙ ይችላሉ የሚሉት ድንጋጌዎች ይገኙበታል። በተጨማሪም ሕግ አስከባሪዎች ፈጽመዋል ካላቸው ጥሰቶች መካከል በአስቸኳይ ጊዜ አዋጁ የፊት መሸፈኛ ጭንብሎች የሚደረግባቸው ተብለው በአስገዳጅነት ከተዘረዘሩ አካባቢዎች ውጪ የፊት መሸፈኛ አላደረጉም በማለት የሚፈጸሙ የዘፈቀደ እስሮች በአስቸኳይ እንዲቆሙ በማሳሰብ በቅርብ ያወጣው መግለጫ ይገኝበታል። የሰብአዊ መብት መግለጫዎችን አጥብቀው ከተቃወሙ የመርማሪ ቦርድ አባላት ውስጥ የሕዝብ ተወካዮች ምክር ቤት የሰላምና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ፣ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤና ምክትል ጠቅላይ ሚኒስትር ደመቀ መኮንን ይገኙበታል። ጉዳዩን በተመለከተ ሪፖርተር ያነጋገራቸው የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ የሚኒስትሮች ምክር ቤት ባወጣው አዋጅ ላይ ማስተካከያ እንዲደረግ ሀሳብ ሲቀርብ አይቻልም ማለት ትክክል አይደለም ብለዋል። የእነሱ ዋና ግብና ዓላማ ለተፈጠረው ችግር ትኩረት መስጠት ይሆናል። ነገር ግን ሕይወት ለማዳን የሚወሰድ እርምጃ ሕይወት ማጥፋት የለበትም ብለዋል። ዘገባው የዮሐንስ አንበርብር ነው። ለአማራ ክልል ምክር ቤት ተጠሪ የሆነው ጥረት ኮርፖሬት የቀድሞ ስራ አስፈጻሚ አቶ ታደሰ ካሳ ከሌሎች ተከሳሾች ጋር በተከሰሱበት የሙስና ወንጀል ክስ በ8 ዓመታት እስራትና በ20 ሺህ ብር እንዲቀጡ የክልሉ ከፍተኛ ፍርድ ቤት ውሳኔ አስተላለፈ። ከአንድ ሳምንት በፊት ከአቶ በረከት ስምኦን ጋር በተከሰሱበት የመደበኛ ወንጀልና የሙስና ክስ የ8 ዓመታት እስርና 15 ሺህ ብር እንዲቀጡ በክልሉ ጠቅላይ ፍርድ ቤት እንደተወሰነባቸው ይታወሳል። በመሆኑም አቶ ታደሰ ካሳ በሁለቱ መዝገቦች የ16 ዓመታት እስርና የ35 ሺህ ብር የገንዘብ ቅጣት ተጥሎባቸዋል። ዘገባው የታምሩ ጽጌ ነው። ከኢትዮጵያ ጉምሩክ ኮሚሽን ቃሊቲ ቅርንጫፍ መጋዘን ተከማችተው ከሚገኙ ተሽከርካሪዎች መካከል አምስት የተለያዩ ተሽከርካሪዎች መሰረቃቸውን የሪፖርተር ምንጮች አስታወቁ። ተሽከርካሪዎቹ በተለያዩ ምክንያቶች በገቢዎች ሚኒስቴርና በጉምሩክ ኮሚሽን በጋራ በሚተዳደረው መጋዘን ተከማችተው የነበሩ ሲሆን፣ የተሽከርካሪዎቹ መጥፋት ለኮሚሽኑ ሪፖርት የተደረገው የዛሬ 2 ሳምንት እሁድ ግንቦት 2 ቀን 2012 ዓ.ም እንደሆነም ታውቋል። ምንም እንኳን የተሽከርካሪዎቹ ዋጋ በግልጽ ባይታወቅም ከመጋዘኑ የተሰረቁት አንድ ቶዮታ ላንድ ክሩዘር፣ ሁለት ቶዮታ ኮሮላ አውቶሞቢሎችና ሁለት RAV4 compact ቶዮታ ተሽከርካሪዎች እንደሆኑ ታውቋል። የተሽከርካሪዎቹ ዝርዝር ገለጻ ወይንም specification፣ የምርት ጊዜ እንዲሁም በመጋዘኑ የነበራቸው ቆይታ ከወንጀሉ ምርመራ ጋር አብሮ እየተጣራ እንደሚገኝ ምንጮች መናገራቸውን ብሩክ አብዱ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።